ምዕራፍ 3 የስዕለት ልጅ። በዛብህ ከተወለደ ጀምሮ 5 ዓመት እስኪሞላው ድረስ ሙሉ ጤና አልነበረውም። በተወለደ በ3 ወሩ መጨረሻ አንከሊስ የሚባለው የልጆች በሽታ አመመው። በስድስተኛው ወሩ ቋቋት የሚባለው የልጆች የሳል በሽታ አመመው። በዓመቱ መጨረሻ ላይ ኩፍኝ ወጣበትና ሞተ ከተባለ በኋላ ተረፈ። አቅሙ ገና በሽታን ለመቃወም ሳይበቃ ከመወለዱ እኒህ በሽታዎች ስለተፈራረቁበት በጣም ደካማና ጤናውን ለማሰናከል ትንሽ ነገር የሚበቃው አካሉም መንማና ሆነ። በዛብህም ተብሎ የተሰየመበት በሽታ ስለበዛበት ነው። በዛብህ በሽታ ያለ መጠን ይጠነክርበት ነበር። በታመመ ቁጥር ወላጆቹ ሞተ ብለው ተስፋ ከቆረጡ በኋላ ነበር የሚተርፍ። መጀመሪያ አንከሊስ ታሞ ሳለ ትኩሳቱ እንደ እሳት እየለገጠ ትንፋሹ ባጭር ቁርጥ ቁርጥ እያለ ጥቃቅን እግሮቹና እጆቹ እየተወራጩ አይኖቹ ከእናቱ ወደ አባቱ፣ ከአባቱ ወደ ጣራው፣ ወደ ጉታው፣ ወደ ማጀቱ ሲንከራተቱ ከሞት መሸሻ መሸሸጊያ የሚፈልጉ ይመስሉ ነበር። ምን ነው እናቴ ኪዳነ ምሕረት አሉ እመቱ ድነሽ የእናት አንጀታቸው ከሕፃኑ ጋር አብሮ እየተሰቃየ፣ ከሕፃኑ ጋር አብሮ ከሞት እየታገለ፣ ከሕፃኑ ጋር አብሮ ጣር እያንገላታው። ለምን ሰተሽኝ? ለምን ትወስጂዋለሽ? ምን አጠፋው አሳይተሽ ምትነሽኝ? አሉ እንባቸውን እያጎረፉ። እባክሽ ምሕረትሽን ላኪ እናቴ ወለላዋ፣ ያዳንሹ እንደሆነ እድሜውን ሙሉ ለአንቺ አገልጋይ ይሆናል። ቤተ ክርስቲያንሽን አጥኖ ሰዓታትሽን ቆሞ ያገለግልሻል። የአንቺ ባሪያ የአንቺ አገልጋይ እንዲሆን በተማሪ ቤት አሳድጓለሁ። ስዕለት ይሁንብኝ። አቶ ቦጋለ ግን ደስታቸውን የሰሩበት መሰረት ስለተናወጸባቸው ግር ብሏቸው ግራ ገብቷቸው የጋቢያቸውን ጫፍ ዘለግ አድርገው ይዘው እንደ ጭራ እያወዛወዙ ዝንቦችን ከሕፃኑ ፊት ለመከልከል ከልከል በቀር ምንም አይናገሩም ነበር። እመቱ ድነሽ እንባቸውን በደረታቸው እያዘነቡ ኪዳነ ምሕረትን ሲያማጥኑ ሀሳባቸውን እንደ መጠቅለል አደረጉና እውነት ነው አሉ። ሰጥቶ መውሰድ አሳይቶ መንሳት ልክ አይደለም። እውነቷን ነው። ብቻ ካለች ሁሉም አልስማማበት የማልቀበለው አንድ ነገር ነው። ልጄን ደጋፊዬን፣ ጉልበቴ ሲደክም ዓይኔ ሲጨልም የሚጦረኝን የሚረዳኝን በስለት ለታቦት መስጠት የማይሆን የማይታሰብ ነገር ነው። ይዳን ብቻ ቀድሞ ይዳን፣ እሷም ስለጨነቃት ነው እያሉ በውስጣቸው ሲተቹ የበዛብህ እጅና እግሮች ከመወራጨቱ ትንሽ በትንሽ ጸጥ እያሉ ትንፋሹ ዘለግ እያለ ዓይኖቹም ቀኝና ግራ መባከኑን ትተው ስልምልም ክፍት ክድን ሲሉ አዩና እመቱ ድነሽ ከእግር እስከ ራሳቸው በቀዝቃዛ ላብ ተነከሩ። አሁንም እንደገና እጅና እግሮቹ ትንሽ እንደመንቀሳቀስ አሉና ጸጥ አሉ። ዓይኖቹም ክፍት ክድን ስልምልም አሉና ገርበብ ብለው ዝም አሉ። አያ ቦጋለ መጨረሻው ነው፣ መደምደሚያው ነው፣ መሞቱ ነው አሉ እመቱ ድነሽ ፊታቸው ከመቅጽበት ልውጥውጥ ብሎ። አቶ ቦጋለ ጆሮአቸውን ወደ በሽተኛው አፍንጫ ጠጋ አድርገው ትንሽ እንደቆዩ ዘርዘር ያሉ ጥርሶቻቸውን ብልጭ አድርገው ቀና አሉና ቀስ ብለው እንቅልፍ ነው ይተነፍሳል አሉ። የዚህን ጊዜ እመቱ ድነሽ ቆሞ የነበረ ልባቸው መስራት ጀመረ። ቆሞ የነበረ ደማቸው መዘዋወር ጀመረ። ተዘግቶ የነበረ ሳንባቸው ተከፈተና ጥልቅ የሆነ ትንፋሽ ተነፈሱ። አቶ ቦጋለ ተመስገን ቅዱስ ገብርኤል እና ቀስ ብለው ተነስተው ወደ ውጭ ወጡ። እመቱ ድነሽ ግን እኒያን ገርበብ ያሉ አይኖች እየተመለከቱ እዚያው ቁጭ ብለው ይጠብቁ ጀመር። በሽተኛውም 2 ሰዓት ያክል ከባድ እንቅልፍ ከተኛ በኋላ ሲነቃ ባዶ አፉን እስከ መጨረሻ ዳርቻው ከፍቶ ከጥቂት ጊዜ በፊት የተደረገው ለቀልድ እንደተደረገው ሁሉ ይስቅ ጀመር። ተመስገኝ እናቴ ወለላዋ ተመስገኝ፣ ምን ዋጋ ይሰጥሻል? ምን ይመለስልሻል? ከምስጋና በቀር ምን ይደረግልሻል? እንዲያው ተመስገኝ ተመስገኝ አሉ እመቱ ድነሽ አይኖቻቸውን ወደ ጣራው አንስተው። እንዲሁም በዛብህ በየጊዜው ሲታመም ከበሽታው መበርታት የተነሳ ወላጆቹ ተስፋ እንደቆረጡ በተለየ እናቱ አንድ ጊዜ ለማርያም፣ አንድ ጊዜ ለጊዮርጊስ፣ አንድ ጊዜ ለዮሐንስ፣ አንድ ጊዜ ለሚካኤል፣ አንድ ጊዜ ለገብርኤል እንደተሳሉ በታቦቶቹ አደራ አውጭነትም ይሁን ወይም የተሰራበት ክር በመበርታቱ ሞትን ድል አድርጎ ለማደግ በቃ። አቶ ቦጋለ ምራንና ቀንበር፣ አረፍና ሞፈር፣ መሬትና ዘር የሚስማሙበትን ዘዴ አስተምረው ልጃቸውን በቦታቸው ለመተካት ነበር ሐሳባቸው። እመት ውድነሽ ግን ልጃቸው ያደገ ለታቦቶቹ በመሳላቸው መሆኑን ስላመኑ በየጊዜው በሰጡት ቃል ኪዳን መሰረት አገልግሎቱን በሙሉ ለተሳሉላቸው ታቦቶች እንዲሰጥ ነበር። ስለዚህ በዛብህ 5 ዓመቱን ጨርሶ ስድስተኛውን ሲይዝ እመት ውድነሽ ወደ ተማሪ ቤት እንዲገባ፣ አያ ቦጋለ ግን ለጥጃ ወይም ለፍየል እረኝነት እንዲቀጠር በማለት በመካከላቸው ጥል ተነሳ። እረ ለመሆኑ የአንቺን ሐሳብ የምቀበል ብሆን አሉ አቶ ቦጋለ፣ አንቺ በትንሹ የሰባት ታቦት ቤተክርስቲያን አጥኖ ሰዓታት ቆሞ እንዲያገለግል ተስለሻል። ስለዚህ መቼም ለበዛብህ ሲሉ ታቦቶቹ ሁሉ ቤተክርስቲያናቸውን በአንድ ላይ አይሰሩምና በዛብህ በ19 ሌሊት የገብርኤልን ሰዓታት ለመቆምና ቤተክርስቲያን ለማጠን በአከል ገብርኤል እንዲሁም በ21 ዛባ ጽዮን፣ በ23 ጣሜ ጊዮርጊስ፣ በ24 ተክለ ሃይማኖት እንዲሁም የተሻለሻቸው ታቦቶች ቤተክርስቲያን እየፈለገ ሲዞር ሊኖር ነው። ያለዚያ አንዱን ታቦት አገልግሎ የሌላውን ያጎደለበት እንደሆነ ይህ በአንቺና በእኔ መካከል የተነሳው ጥል በታቦቶች መካከል ይነሳል ብዬ እፈራለሁ። የደንቆሮ ድንቁርና ብልህ ለመሆን ሲሞክር ይገለጻል ይላሉ ቄስ ታምሩ አሉ እመት ውድነሽ እየሳቁ። ደንቆርናዬን ሳትነግሪኝ አውቀዋለሁ። ብቻ ለጠየቅኩሽ መልስ ስጪኝ። ለሰባት ቀርቶ ለ100 ታቦቶች ብሳል በዛብህ እየዞረ 100 ቤተ ክርስቲያኖች ማጠንና ሰዓታት መቆም አያስፈልገውም። ከዚሁ ከሀገሩ ሳይወጣ ሁሉንም ሊያገለግል ይችላል። ከማንኩሳ ሳይወጣ? ከማንኩሳ ሳይወጣ እንዴት አድርጎ? የተሳልኋቸው ታቦቶች በሚውሉበት ቀን በየስማቸው እዚሁ ማንኩሳ ሰዓታት ቢቆምና ቢያጥን በቂ ነው። እስቲ ቆይ፣ ማንኩሳ ታቦቱ ሚካኤል አይደለም? አዎን ሚካኤል ነው። ታዲያ የሚካኤል ታቦት ሲታጠንና በሚካኤል ቤተክርስቲያን ሰዓታት ሲቆም ለሌሎች ቤት በኩል አልፎ ይደርሳችኋል? ይደርሳችኋል፣ ይደርሳችኋል ነው የምልህ። አንተ አይገባህምና ዝም በል። ሁልጊዜ የሚደረገው እንዲህ አይደለም አሉ እመት ውድነሽ እንደምቆጣት ብለው። ይኸው እንግዲህ ማስረዳት ሲያቅትሽ ዋና መከላከያሽ መቆጣት ነው። እስቲ ሳትቆጪ ረጋ ብለሽ እንነጋገርማ። ተወልደህ እስክታረጅ ሲደረግና ስታየው የኖርኸውን አሁን አዲስ ነገር አድርገህ ስታመጣው ምን ላድርግ? ከሁሉም የሚያናድደኝ እኮ ልብህ እያወቀ አንተ የፈለግከው ስላልሆነ ብቻ መከራከር ነው። የምናገረውን የምናገር አመኝበት እንደሆነ ወይም ለክርክር ብቻ እንደሆነ የምናውቀው እግዚአብሔርና እኔ ነን፣ አንቺ አይደለሽም። ስለዚህ እሱን እንተወውና ተወልጄ እስካረጅ ሳየው የኖርኩ ምንድን ነው? እዚሁ በሚካኤል ቤተክርስቲያን ለማርያም፣ ለጊዮርጊስ፣ ለባለ እግዚአብሔር፣ ለሌሎቹም እንዲሁ ሲቀደስ ሲታጠን ሰዓታት ሲቆም አይተህ አታውቅም? እሱስ አዎ፣ ብቻ ብቻ ልክ አይደለም። እሰይ የኔ ሊቅ፣ በላ እንግዲህ ሊቆች ያወጡትን እግዚአብሔር ያወጣውን ደንብ አንተ ለውጠው። ማንም ያውጣው ብቻ በእኔ አስተያየት የሚካኤል ቤተክርስቲያን ለጊዮርጊስ ሰዓታት መቆም ወይም መቀደስ በገብረ ማርያም ሰርግ ወልደ ማርያምን እንደማወደስ ነው አሉ አቶ ቦጋለ ትንሽ እንደመሳቅ ብለው። እኮ አንተ ሊቁ እስከ ዛሬ የኖረውን ደንብ ነገ ተነስተህ ለውጫለሁ ብለህ አዋጅ አስነግርና ሲለወጥ ሁሉም ይቀራል። እስከዚያ ድረስ ግን እኔ ያልሁት ይሆናል። በሚካኤል ቤተክርስቲያን ለጊዮርጊስም ይሁን ለማርያም ወይም ለሌላ ቢቀደስና ሰዓታት ቢቆምም እኮ አገልጋዮቹ አንቺ እንደምትይው ድንግላይ መሆን የለባቸውም። እየው አሁን ደግሞ ሌላ ነገር አመጣ። እኔን ለማስረዳት አቃተሽ ትላለህ። ሳስረዳ የያዘውን ትተህ ወደ ሌላ ትሄዳለህ። ምን አባቴ ላድርግ፣ ጨንቆኝ እኮ ነው አሉ አቶ ቦጋለ የሐዘንና የጭንቅ ምልክት በፊታቸው ላይ ጎልቶ እየታየ። ምን ይጨንቅሃል? አሉ ሚስታቸው። እግዚአብሔር አልሃ ይበለኝና ይህን ልጅ ብዙ አደጋ ብዙ መከራ እንዳይገጥመው እፈራለሁ። እንዴት ያለ መከራ! ለታቦት አገልጋይ ስለሆነ ነው መከራ የሚገጥመው? አይደለም፣ ለታቦት ስላገለገለ አይደለም። ታቦት ድንግላይ ብቻ አይደለም የሚያገለግል። ሚስት ያገባ ቤት ንብረት ያበጀም ቄስ ደብተራ ሆኖ ያገለግላል። አንቺ ግን የምትይው ድንግል ሆኖ ይቅር ነው። እኔም በጣም የፈራሁት ይህን ነው። አየሽ፣ ካደገ በኋላ እንደሌላው ሁሉ ሚስት አግብቶ ቤት ንብረት አበጅቶ ልጅ ወልዶ መኖር የፈለገ እንደሆነና ድንግልናውን ያፈረሰ እንደሆነ ይቀሰፍብናል። ታቦቶች ቢምሩት እንኳ ድንግልናውን ያፈረሰ እየተባለ የሰው መሳቂያና መሳለቂያ ይሆናል። የሀገራችን ሰው ምላስ እንዴት እንደሆነ ታውቂያለሽ። እንኳን ድንግልና ቅስና ያፈረሰ በሀገራችን ከሌባ የበለጠ ብርቱ ኖረኛ ነው። ቄስ ፍሬው ሚስታቸውን ስለፈቱ ብቻ ለምስክርነት አይበቁም፣ ለአስታራቂነት ሽምግልና ይመረጡ እየተባሉ ውሻ ውሻ ስለተባሉ ነው ሀገራቸውን ለመልቀቅና በሰው ሀገር ሄደው ወድቀው ለመቅረት የበቁ። ያለ ነገር እንዳይደርስብን ነው የምፈራ። በድንግልና ታቦት እያገለገለ በሚኖረው ሁሉ እንዲህ አሁን አንተ እንዳልኸው ያለ ችግር ይደርስበታል ወይስ የእኛ ልጅ ስለሆነ ብቻ በሱ ላይ ይደርሳል ነው የምትል? አሁን በቄስ ፍሬው የደረሰውን ያነሳው ቄስ ፍሬው ድንግላያን ነበሩ። በቄስ ፍሬው የደረሰውን ማንሳቴ ድንግል ነበሩ ብዬ አይደለም። ሲያድግ ድንግላይነቱን ለማፍረስ የፈለገ እንደሆነ የሚደርስበትን አደጋ ለማስረዳት ነው። ድንግላይነቱን ያፈረሰ እንደሆነ ብሎ ነገር አለ ባካችሁ? ለምን ያፈርሳል? አያፈርስም አሉ እመት ውድነሽ እንደገና ተቆጥተው። ሚስት ማግባት ቤት ንብረት ማበጀት ፈልጎ ለምን እኔ ሚስት አገባው? ለምን ሰው ሁሉ ሚስት ያገባል? ስለሚፈልግ አይደለም። እሱም እንደሌላው ሁሉ ይፈልግ ይሆናል። እግዚአብሔር እንደሌላው ሰው ሁሉ አድርጎ አይደለም የፈጠረው። አይፈልግም አሉ እመት ውድነሽ እንደተቆጡ። ግድ የለሽም አትቆጪ ውዴ። እኒህን ሁለት ደካሞች በሬዎቻችንን ሸጠን ለተሳሻልቸው ታቦቶች እንስጥና ስዕለቱ ይፈታ። ባይሆን እኔ እንዳልሁት እረኛና አራሽ መሆኑ ቀርቶ ተማሪ ቤት ይግባና በኋላ ቢፈልግ ባለ ሕግ ቄስ፣ ያለዚያም ደብተራ ይሁን፣ በኋላ ራሱ የመረጠውን ይሁን አሉ አቶ ቦጋለ። ይህማ የእውነቱ ታዬ ተረት ነው አሉ እመቱ ውድነሽ ቁጣቸውን ትተው ትንሽ እንደመሳቅ አሉና ባላቸውም የእውነቱ ታዬን ታሪክ ስለሚያውቁ ምንም ቢያዝኑ ትንሽ ፈገግ አሉ። እውነቱ ታዬ በሬው ጠፍቶበት ከሚካኤል ቤተ ክርስቲያን ገብቶ እንዲያስገኝለት ተስሎ ሲወጣ በሬውን ከቤተ ክርስቲያኑ ቅጽር ውጪ ሳር ሲግጥ ስላገኘው መሳሉ ቆረቆረውና እንደገና ወደ ቤተ ክርስቲያኑ ተመልሶ ገብቶ ሚካኤል በሬን አግኝቼዋለሁና በከንቱ እንዳትደክም ብሎ ወደ በሬው ቢመለስ ጅቦች ከበው ሲቀራመቱት አገኘ። ከዚያ እያለቀሰ ሚካኤል የአሞሌ ሕፃንን እንደሆነ እሰጥሃለሁ፣ በሬን ብቻ በሬ ሲል ጊዜ ሚካኤልም እውነቱ ታዬ በከንቱ አትድከም፣ እኔ እንዳንተ የሰጠሁትን መልሼ መውሰድ አላውቅም። አሁን በሬን ለጅቦች ሰጥቼዋለሁ አለ ይባላል። የእውነቱ ታዬ ታሪክ መጨረሻው ምን እንደሆነ ታውቃለህ? እሱን እንድገም ነው የምትለኝ? አሉ እመቱ ውድነሽ። አይደለም፣ የስለቱን ለውጥ እንስጥ ነው የምል። ልጄ ሞተ እንደሆነሳ? አሉ እመቱ ውድነሽ ወደ ባላቸው ዞር ብለው። ባላቸው የተናገሩት ልባቸውን ስለመታውና ትንሽ አመንትተው ስለነበረ ይህ ማመንታት ታቦቶችን አስቆጥቶ በልጃቸው ላይ የማያውቁት ክፉ ነገር እንዳይደርስ ፈርተው አይኖቻቸውን ባሞልቶ ነበር። አቶ ቦጋለ አንገታቸውን ደፍተው ዝም አሉ። በሚስታቸው ሀሳብ ተስማምተው ሳይሆን የራሳቸውን ስሜት ለሚስታቸው ማስረዳት ስላልቻሉ አንገታቸውን ደፍተው አዝነው ዝም አሉ። የለም አሉ እመቱ ውድነሽ። እሳቸውም አንገታቸውን ደፍተው ትንሽ ሲያስቡ ቆይተው የለም፣ ለታቦቶች ቃል ገብተናል። ለሱ የሚበጀውን እነሱ ያስቡለት፣ በቀናው መንገድ እነሱ ይምሩት። ይሁን ይሁን ብቻ የወላድ መካኖች ሆነን እንዳንቀር እንጂ ይሁን። የእኔ ስሜት ላስረዳሽ ሞከርኩ። ብቻ ከኔ አንደበት መጎልደፍ ይሁን ከአንቺ መረዳት ጉድለት አልተግባባንም። እንግዲህ አንቺ እንዳልሽ ይሁን። እግዚአብሔርን የምለምነው የእኔን ስሜት ከንቱ የአንቺን እምነት እውነት እንዲያደርገው ነው ብለው ወጡ አቶ ቦጋለ።